ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ይዤላችሁ መጣሁት እንደ ባለፈው ስንዴዎች እቤት ውስጥ ያው በቤት በዱቄት እንዴት መስራት እንችላለን። ባለፈው የሰራሁት ያው በክቡዝ ወይም በቂጣ በተሰራ ገበያ ላይ በተገዛ ቂጣ ነው። ዛሬ ደግሞ ራሴ ቤት ላይ ቂጣውን ቤት ነው የምሰራው ማለት ነው። እንዴት እንደምሰራ አብራችሁኝ ተከታተሉኝ ማለት ነው። እዚህ ጋር እንደምታዩኝ ዱቄት አለኝ፣ ትንሽ ነው የምሰራው። ያው እንደምታዩት ይሄ ነው። እዚህ ጋር ደግሞ ዱቄቱ ወተት አለኝ፣ እንደምታዩት አንድ ማንኪያ ነው። እዚህ ጋር ደግሞ 2 የሻይ ማንኪያ ስኳር፣ እዚህ ጋር ትንሽዬ ጨው፣ እዚህ ጋር ደግሞ ሄል powder አለኝ እንደምታዩት። ያው ሄል powder ኡ ትንሽ ጣዕም እንዲኖረው እንደዚህ ቤት በምሰራበት ሰዓት እንትኑን ሳጁ ያው ጥሩ እንትን ያመጣዋልና ይወዱታል። እንዲህ ስሰራላቸው ነው የሚወዱት ማለት ነው። ያው የራሴ ተሞክሮ ነው። እዚህ ጋር ደግሞ እንደምታዩት ውሃ አለኝ ማለት ነው። አብረን እናቦካለን። ወተቱ حليب powder ነው የሚሉት አረቦች። አንድ ማንኪያ ነው፣ ትልቁ ማንኪያ ማለት ነው። እንደምታዩት የኛው ማንኪያ ነው ያረኩት እና ፈሳሹ ወተትን ማድረግ ትችላላችሁ። ፈሳሹ ግን የሆነ እንትን ነገር አለ አይደል? የሆነ ወፈር ነገር ያደርገዋል እና ይሄኛው ይሻላል። ከለሩም ትንሽ እንትን ቀየር ያደርገዋል ማለት ነው። ስለዚህ አብረን እንሰራለን ማለት ነው። ዱቄቱ አድርጌዋለሁ። ሁሉንም አንድ ላይ ጨማምሬ የረሳሁት ነገር ዘይት አለ። ትንሽዬ ዘይት እጨምርበታለሁ። ያው እንደ አሰራራችሁ ነው። ብዙም ከሰራችሁ መጨመር አለባችሁ ማለት ነው። ሁሉ ነገር እዚህ ጋር ሁሉንም አረጋለሁ ማለት ነው እንደምታዩት። ከዛ ወደ ማብኳቱ ነው የሚሄደው። አብራችሁን ቆዩ። ያው ዘይቱ አያችሁት እቺ ናት ትንሽዬ የምጨምረው። በነገራችን ላይ ያው እንደ እንትና ብዛቱ ነው ማንኛውም ነገር፣ ዱቄቱ በዛ ቁጥር ጨውም ስኳር አለማድረግ ትችላላችሁ፣ እንደ ፍላጎታችሁ ነው። እኔ ግን ያው እንደዛ አድርጌ የምሰራው ማለት ነው። ዘይቱም አብሬ አረገዋለሁ እና ከዛ በኋላ ያው ማብኳት ነው የሚጠበቅብኝ። እንደምታዩት ይሄን ይመስላል። አብኩቼው ያው 30 ደቂቃ ግዴታ ግማሽ ሰዓት መቆየት አለበት ማለት ነው። እዚህ ጋር ያው መዳመጫ አዘጋጅቻለሁ። እዚህ ጋር ዘይት አለኝ፣ ምቃብ እየቀባው ነው ያው እንትን እንደምታውቁት። እዚህ ጋር ደግሞ ፎጣ አድርጌዋለሁ እና እንዳይንሸራተትብኝ ነው መዳመጫው ማለት ነው። እዚህ ጋር ያው መጥበሻ አለኝ፣ እስከ መዳመጥ ድረስ ይሞቅልኛል ማለት ነው። መጥበሻውን በጣም ወፍራም ነው፣ አያቃጥልም። አሁን እየዳመጥኩ ጋግራለሁ ማለት ነው። ወደ መዳመጡ ነው የሚሄደው። ያው በዚህ መልኩ ዳምጫዋለሁኝ። አሁን ወደ መጥበሻው ነው ማረገው ማለት ነው። እንደምታዩት ቀጠን አድርጌ ነው የዳመጥኩት። ያው ሲቀጥን ነው አሪፍ፣ ወፈር ሲል ብዙም እንትና ያኔ አይመችም ማለት ደስ አይልም። እና በዚህ መልኩ ዳምጫዋለሁኝ። አሁን ወደ መጥበሻው ነው የምወስደው። መጥበሻዬ ሞቅ ብለዋል። አሁን ዘይት ትንሽ አድርጌ አሟሸዋለሁ። ይኸው እንደምታዩት ያው መጥበሻዬ ላይ አድርጌዋለሁኝ። ቂጣዬ እየበሰለ ነው። አሁን እገለብጠዋለሁኝ። ያው መጀመሪያ ግን ዘይት ትንሽ ማሟሸት እንዳትረሱ ማለት ነው መጥበሻውን። አሁን እንደዚህ እያደረኩ ሁሉንም እጨርሳለሁ ማለት ነው። አያችሁ ቂጣዬ በዚህ መልኩ በስሏል። አሁን ላወጣው ነው። እንደምታዩት ብዙ መድረቅ የለበትም። ያው እና አሁን ይበቃዋል። ላወጣው ነው። እና ጓደኞቼ ያው ሁለተኛ አሁንም ይሄን ይመስላል እና እንደዚህ እያረኩኝ ሁሉንም ጨርሼ ስጠቀልል እንገናኛለን ማለት ነው። አብራችሁ ይሁኑ። ብዙም መድረቅ የለበትም። ሁለተኛው ቂጣም በዚህ መልኩ ጨርሻለሁ። ቂጣዬ ያው ጋግሬ ጨርሻለሁ። በነገራችን ላይ ፌስታል መርሳት የለባችሁም እንዳይደርቅባችሁ። አንዱን እንትን ብላችሁ ጋግራችሁ እስከጨረሳችሁ በኋላ መሸፈን አንደኛው እስከሚጨርሱ ድረስ እንደዚህ እያላችሁ በዚህ መልኩ ነው መሆን ያለበት ማለት ነው። እንደምታዩት ለስለስ ነው የሚለው አያችሁት። ስለዚህ ፌስታል እንዳትረሱ፣ እንደዚህ መሸፈን አለባችሁ። አንዱ እስከምጨርሱ ድረስ አንዱን እንደዚህ እየሸፈናችሁ መስራት ነው። እና ሌላው ያው የሚያስፈልገኝ የምጠቀልልበት ምንድነው? ያው አታክልት ዛሬ የለም ምሰራው። ባለፈውም ሀሉ የሚባለውን ይሄኛውን እንትን አሳይቻችሁ ነበረ። አንደኛው በዚህ ነው የምሰራው፣ ሁለተኛው ደግሞ ይሄ ነው፣ ለብነ ይሉታል። በቃ ሁሉንም በእንትን ከ جبن ጋር ወይንም ከ cheese ጋር የተያያዘ ነው የምሰራው ዛሬ። እዚህ ጋር ደግሞ ይኸው ይሄኛው የጠርሙሱ እንደምታዩት በሶስት አይነት መንገድ ነው። ያው ሁሉንም እንትና ተመሳሳይ ናቸው እና ግን ሶስት አይነት ናቸው ማለት ነው እንደምታዩት። ሌላው ደግሞ እንደምታዩት ይሄ ነው ማጣበቂያ ነው፣ የአዲስ ነገር የለውም። እና ያው ጠቅልዬ አብቅቼ እንገናኛለን ማለት ነው። እስከዛ ደህና ቆዩ። የረሳሁት ነገር ይሄኛው ማለት ነው። ይሄኛውን በወረቀቱ ካወጣችሁት በኋላ ማጠብ አለባችሁ። አጥባችሁ በመጥበሻ፣ አሁን እኔ የምሰራው አልጠብሰውም ስለማይወዱ ማለት ነው። እንደዚሁ ነው የሚወዱት። ዝም ብዬ ነው የምጠቀልለው ማለት ነው። እናንተ ግን አብዛኞቹ የሚወዱት አሁን እዚህ ቤት አንድ ሰው ያለ እሱ የተጠበሰ ነው የሚወደው እና ትንሽ በመጥበሻ ገለብ ገለብ ማድረግ ትችላላችሁ ማለት ነው። ይሄኛውን ማለት ነው። ህሉም አረቦች ህሉም ነው የሚሉት እንግዲህ። እና ያው በዚህ መልኩ ከትፌዋለሁ እንደምታዩት። አሁን ወደ አሰራር። አሁን ማሞቂያ ለኩሻዋለሁኝ፣ እንትን ልለው ነው፣ ልደረድረው ነው ማለት ነው። ስንዴዎቼ በዚህ መልኩ አልቋል ጓደኞቼ፣ እንደምታዩት ማሞቂያ ውስጥ በዚህ መልኩ ሆኗል ማለት ነው። አሁን ቆራርጬ ነው ማቀርብላቸው። ጨርሻለሁ። ቆራርጬ ላቀርበው ነው እና በዚህ መልኩ በስሎልኛል። አያችሁት? ጓደኞቼ እንግዲህ ጨርሻለሁኝ። እንደምታዩት ሰንደዊች ቤት ውስጥ የሰራሁት ይሄን ይመስላል ማለት ነው። እንደው ከባለፈው ከቂጣው ቤት የሰራሁትን ቂጣ ይሻላል። አያችሁት እንዴት እንደሚያምር ማለት ነው። እና አሁን እንግዲህ ልወስድላቸው ነው ሊበሉት ማለት ነው። እና ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። በዚህ በመቀጠል ያው የእንትን ትላንትና فطاير ሰርቼ ነበረ። ያው ከጨረስኩ በኋላ ነው የቀረጽኩላችሁ። እንዲሁም ورق عنب፣ ያው فطاير ማብኳት ማይችል ሰው የለም መቼም። እና በቃ ይሄን ይመስላል። በዚህ ቪዲዮ ቀጥሎ ማቀርብላችሁ ትላንት የቀረጽኩት የ فطاير ቪዲዮ ስላለ እሱን ለጥቄ አቀርብላችኋለሁ ማለት ነው። ይሄን ይመስላል። ያው እንደምታዩት ቆራርጬ ትንንሽ ቆራርጠሽዋል የምትሉ ነገር ከሆነ ማለት ነው የሚወዱት እንደዚህ ስለሆነ ነው ስቆራርጥላቸው። የቆረጥኩትን በመቀስ ነው፣ በኩሽና መቀስ ማለት ነው። ንጹህ ነው መቀሱ እና በቃ ይሄን ይመስላል ማለት ነው። በተረፈ ደህና ሁኑልኝ። Bye bye። ሰላም ሰላም ጓደኞቼ፣ ያው መጀመሪያ ስሰራ አልቀረጽኩላችሁም። فطاير ዛሬ እየተጠገረርን አንደኛው እንትኑ ላይ ነው፣ አንደኛው ይሄ ነው። ያው አሁን ልቀባው ስለሆነ ነው ላሳያችሁ ብዬ እዚህ ጋር ምንድነው እዚህ ምንድነው የሚሉት ሴምሴሚያ ነው የሚሉት ሶቢያ ምንድነው የሚባለው? እዚህ ጋር ደግሞ ቫኒላ አለኝ እንደምታዩት። ያው ይሄ ሰርቼ የጨረስኩበት ነው جبن ወይንም cheese እና በሁለት አይነት መንገድ ነው የሰራሁት። ይሄ ዘይቱን ወይንም ምንድነው የሚባለው እና አሁን ይሄ እንቁላልና እንትን ነው የመጀመሪያውን ቀብቼዋለሁኝ። እንቁላልና ትንሽዬ ቫኒላ፣ ለምን የእንቁላሉ ሽታ እንዲያጠፋልኝ ፈልጌ ያው ጨርሻለሁ። ሁሉንም እዚህ ላይ ነበር ያቦካሁት። እቃዬ ሁሉ እዚህ ነው። አሁን ይሄን ቀብቼ ያኛው እየበሰለ ነው፣ ከላይ እየበሰለ ነው። ይሄኛው እንደዚህ እያደረኩ ቀብቼ አንደኛው ይኸውና እዚህ ላይ እየበሰለ ነው፣ ጨርሰዋል። ያው አልቆለታል። ይሄኛው ላወጣው ነው። ይሄ እንደ እንቀባና ማለት ነው። ከዛ የሴምሴም የኢትዮጵያ ምንድን ነው የሚባለው? ባለ አንቺ የኢትዮጵያ ምንድን ነው የሚባለው? ሴምሴም ያው አንቺ ማታውቂም፣ አንቺ ማታውቂም ኢትዮጵያ ምን እንደሚባል እ ነጭ አዝሙድ። እኔ ቀብቼ ጨርሻለሁኝ። ይሄ እንትኑ ሴምሴምያው እንደዚህ እያደረኩ በላይ ያው እንደዚህ ያው ሲምሲምያው አድርጌ ጨርሼዋለሁኝ። ሲምሲምያው ግን ስሙ ምን እንደሆነ አላወቅነውም ኢትዮጵያ ላይ። እንግዲህ ያው እናንተ ታውቃላችሁ፣ ንገሩን እስኪ comment ስር ማለት ነው። ምንድነው የሚባለው ኢትዮጵያ ላይ አረቦች ሲምሲሚያ የሚሉት ማለት ነው። እና ይሄኛው ከላይ ማድረግም አለማድረግም ችግር የለውም። እና በቃ ይሄን ይመስላል። አንደኛው በስሎ ስላለቀ ያው እንግዲህ ይሄኛው ደግሞ አሁን ላረገው ነው ማለት ነው። ያው መጀመሪያ ታች ነው የሚበስለው። ከዛ ታች ከጨረሰ በኋላ ያው ከላይ ለኩሰዋለሁ ማለት ነው። አስገብቼዋለሁ። ያው ምን ይመስላል። ያኛው ወደ ሳህን ገለብጠዋለሁ። በሁለት መንገድ ስለሰራው ነው ማለት አንደኛው የዘይት፣ ይሄኛው جبن ወይም cheese በባዶ ነው የሰራሁት። ያኛውን ደግሞ የቅድሙ ገና እየበሰለ ያለውን እሱ ዘይቱንና ሴምሴምያው፣ ዘይቱንና جبن ውስጡ ላይ አድርጌበት ነው። ሴምሴምያው ያው ከላይ ነው የሚደረገው እና ይሄን ይመስላል ፈጣይሬ። ያው ወደ ላስቲክ ወደ ሳህን ገልብጬ ያው በእንትን በቀስቴ ሲሸፈን የለስለስ ይላል ማለት ነው። እና ይሄን ይመስላል እንደምታዩት። ኑ ብሉ። ጅብኑ እዚህ ጋር ፈንድቷል። ያው የኛውንም ደርሷል እንደምታዩት። አሁን ወደ ሳህን እናደርገዋለሁ። በሰለ ማለቀ። ይሄኛው የመጀመሪያው በሳህን አድርጌዋለሁኝ። ይሄኛው ወፋፍሯል፣ ምክንያቱም ውስጡ ላይ እንትኑን ዘይቱን ስላረኩበት ያው ወፈር ብለዋል። ይሄኛው ግን ቀጠን ያለ ነው፣ ጅብን ብቻ ስለሆነ ማለት ነው። እና አሁን ወደ ሳህን ላርገውና ልውሰድላችሁ፣ ይብሉት። እና ጓደኞቼ ያው ይሄን ይመስላል ፈጣሪ እንደምታዩት። አንደኛው የኛው ነው፣ ሁለተኛው የኛው ነው። እዚህ ጋር ደግሞ ያው ስሰራ አላሳየኋችሁም። ወረቀነብ ነው እንግዲህ ተሰብስበዋል። እነዚህ ሴቶቹ የአረብ ሴት ታውቃላችሁ እንግዲህ ሆዳቸውን ይወዳሉ። እና ይህ ጠገረርን አልኳችሁ። ያው ይሄን ይመስላል ፈጣሪ እንደምታዩት። እንግዲህ ከወደዳችሁት like፣ subscribe በማድረግ ማበረታቱን ማለት ነው። مكيف ከፈሾ